በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልላችሁ። ውድ የተዋህዶ ልጆች፣ ባለማህተቦች፣ በብዙዎቻችሁ ጥያቄ መሰረት ያው ከዚህም በፊት ብየዋለሁ፣ ግን አብዛኞቻችሁ ስለ መቁጠሪያና ስለ አገልግሎቱ ንገረን፣ ይበልጥ ግንዛቤ እንዲኖረንና እንድንጠቀምበት እስኪ ትንሽ ማብራሪያ ነገር ቪዲዮ ሰርተህ ብትልክልን ወይም ደግሞ ብትለቅልን ያላችሁ ቤተሰቦቼ አላችሁና ዞሮ ለሁሉም ጠቃሚና መካሪ አስተማሪ ስለሆነ ሁላችንንም የሚጠቅም፣ ለሁላችንም ርኩሳን መናፍስትን ጸዋጋን አጋንንትን የምናሸንፍበት፣ ድል የምናደርግበት፣ የምንገርፍበት፣ የእግዚአብሔርን ስም እየጠራን፣ ስመ እግዚአብሔርን እየጠራን መገልገያውም ከነዋያተ ቅድሳት አንዱ ስለሆነ ማለት ነው። ስለዚህ እግዚአብሔር እንዲያስተምረን፣ እግዚአብሔር በጎንና መልካሙን ነገር እንዲያስተላልፍልን፣ እግዚአብሔር የምንሰማበትን እዝነ ልቦናችንን፣ ሕሊናችንን፣ አእምሯችንን እንዲከፍትልን፣ ምስጢርን ጥበብን ገልጾልን እንድንጠቀምበት፣ ጠላታችንን እንድናሸንፍበት የእሱ ቅዱስ ፍቃዱ ይሆንልን። መጽሐፍ ቅዱስ ምን ይላል መሰላችሁ? መዝሙረኛው ቅዱስ ዳዊት መዝሙር 43 ቁጥር 5 ላይ ጠላቶቻችንን በአንተ ስም እናሸንፋቸዋለን። በማን ስም? በእግዚአብሔር ስም፣ በቅዱሳን ስም እናሸንፋቸዋለን ብሎ ማን ነው የተናገረው? ቅዱስ ዳዊት ነው የተናገረው ማለት ነው። ስለዚህ ያ ኃይለ ቃል ዛሬም ከኔና ከእናንተ ጋር አለ። ይህንን መርህ አድርጋችሁ ተከትላችሁ ወይም እንድንጠቀምበት፣ እንድንገለገልበት፣ ጠላታችንን እንድናሳፍር ነው ይሄ ቃል የተነገረው ማለት ነው። ስለዚህ በአንተ ስም ጠላቶቻችንን ምን እንላቸዋለን? እናሳፍራቸዋለን ማለት ነው። ለምሳሌ አሁን በውስጣችን የኛ ሆኖ የእግዚአብሔር ልጆች የሆኑትን ሁሉ የሚያሳድድ ማለት ነው። የማንን ልጆች? ዲያብሎስ በነገራችን ላይ የእግዚአብሔር የሆኑትን ነው የሚያሳድደው። በውስጣችን ላይ ተቀምጦ ፍላጎታችን ምን እንደሆነ ያውቃል ማለት ነው። በእያንዳንዳችን ልቦና ውስጥ የምናስባትን ነገር ቀድሞ ምን ይላል ማለት ነው? ይረዳታል ማለት ነው። ማንም ሰው ሳይረዳን ቀድሞ ያችን ሀሳባችን ይረዳል ማለት ነው። ስለዚህ ያችን መንገድ ማበላሸት ነው፣ ከዛ መንገድ ማስወጣት ነው ፍላጎቱ። ስለዚህ መንገዳችንን አቅጣጫችንን እንዳያስተን እየሳትን ወይም ደግሞ በሱ ፍላጎትና መንገድ እየወሰደን ከሆነም ምን ማድረግ አለብን ማለት ነው? መገሰጽና በእግዚአብሔር ስም በቅዱሳን ስም እንዳልኳችሁ እግዚአብሔር በሰጠን ባዘጋጀን መንፈሳዊ መሳሪያዎች ማለት ነው። የእግዚአብሔርን የዕቃ ጦር ሁሉ ልናነሳ ይገባናል ማለት ነው። ከነዚህ ከእግዚአብሔር የዕቃ ጦር ከሆኑት መካከል እንግዲህ እንደምነግራችሁ ወይም ከዚህ በፊትም በእኔም ሆነ በሌሎች አባቶች የሚተላለፍ ነው ወይም ተላልፏል ማለት ነው። ነገር ግን ለጠየቃቸው ጥያቄ እንደው ዝም ብዬ እንዳላልፍ ነው። ምክንያቱም እንዴት እያልን ነው? ምን እያልን ነው መጸለይ ያለብን? በመቁጠሪያ እንዴት ነው መስገድ ያለብን? ወይም በመቁጠሪያ እንዴት ነው ማወቅ፣ ጠላታችንን ማወቅ፣ እንዴት በእኛ ውስጥ እንዳለ ማወቅ የምንችለው፣ ምልክቶች አሉ ወይ ስንጠቀመው ላላችሁኝ እና አጠቃቀሙ እንዴት ነው ላላችሁኝ ይሄንን ይዤላችሁ መጥቻለሁ ማለት ነው። አሁን ለምሳሌ መቁጠሪያ ብለን ከስሙ ስንጀምር መቁጠሪያ ማለት ምንድን ነው? ጥሬ ቃሉ መቁጠሪያ ማለት አንድን ነገር የምንቆጥርበት ወይም ቆጥረን የምናውቅበት ማለት ነው። ጥሬ ቃሉን ስንወስደው ማለት ነው። በውስጡ የተለያየ ምስጢር ሊኖረው ቢችልም ነገር ግን ጠቅለል አድርገን ስንመለከት መቁጠሪያ ምንድን ነው? አሁን ዓለማዊ ላይ የምንጠቀማቸው የመቁጠሪያ ሲስተሞች ወይም ዘዴዎች አሉ። በመንፈሳዊ ሕይወት ደግሞ ስንመለከት መቁጠሪያ እናገኛለን። መቁጠሪያ ማለት ደግሞ ይሄ ነው። ይሄ ነው መቁጠሪያ። ከምን ከምን ይሰራል? ከወይራ፣ ከከረመድ፣ ከልምጭ እነዚህ በቤተ ክርስቲያን ተዘውትረው የሚሰሩ ወይም ደግሞ ለአገልግሎት የሚውሉ ናቸው ማለት ነው። የሚሰሩትም ደግሞ በገዳማውያን አባቶች ወይም እናቶች ሊሆኑ ይችላሉ። በዛ ይሰራል ማለት ነው። በእነሱ ይሰራል ማለት ነው። ይህ ለእኛ መልካምና ጥሩ ነው ማለት ነው። ስለዚህ መቁጠሪያ የተባለበት ምክንያቱ ወይም ሊባል የቻለበት አባቶቻችን ጸሎት ሲያደርሱ እንዳይሳሳቱ፣ ለምሳሌ 12 ሰላም ለኪ ለማድረስ ፈልገው ከሆነ መቁጠሪያው ላይ ምልክት ይደረግበታል። ለምሳሌ አሁን ላሳያችሁ። 12 ሰላም ለኪ ወይም ደግሞ 12 ጊዜ አቡነ ዘበሰማያት ለማለት ብትፈልጉ ይቺ ትታያችኋለች አይደለ? ይቺ አሁን ምልክት ነች። አያችኋት? ይቺ አሁን ይቺ ምልክት ነች። ይቺ መሀል መሀል ላይ ምን ትለናለች ማለት ነው? ጨርሰሃል የሚል ምልክት ትሆነናለች ማለት ነው። መነሻችንም ሆነ መድረሻችንም ልትሆን ትችላለች ማለት ነው። ስለዚህ ከዚህ ጀምረን እስኪ ከዚህ ጀምረን እንቁጠረው ይሄን ፍሬ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12። አያችሁ እዚህ ጋር ስንደርስ 12 እነዚህ ፍሬዎች ናቸው ማለት ነው። እነዚህ 12ቱ ምንድን ነው የሚሆኑት? አንድ አቡነ ዘበሰማያት ከዚህ እንጀምራለን ማለት ነው። ለምሳሌ 12 ጊዜ አቡነ ዘበሰማያት ለማለት ወይም አባታችን ሆይ ለማለት በግዕዙ አቡነ ዘበሰማያት፣ በአማርኛው ደግሞ አባታችን ሆይ ለማለት ከዚህ እንጀምራለን ማለት ነው። መነሻችን ይቺ ትሆናለች ማለት ነው። ከዛ የት እንደርሳለን? እዚህ እንደርሳለን ማለት ነው። 12ቱን ፍሬዎች 12 ጊዜ አባታችን ሆይ ከመጀመሪያ እስከ መጨረሻው ድረስ እንደ አባታችን ሆይ እያልን አይደለም የምንቆጥረው እንደዚህ ማለት ነው። አንዷ ፍሬ ላይ አባታችን ሆይ የሚለውን ከመነሻ እስከ መጨረሻ ያለውን ጸሎት እዚች ላይ እንጨርሳለን ማለት ነው። ከዛ ሁለተኛ ደግሞ አቡነ ዘበሰማያት ወይም አባታችን ሆይ እዚህ ላይ እንደርሳለን ማለት ነው። ይሄንንም ከመጀመሪያ አባታችን ሆይ ወይም አቡነ ዘበሰማያት እስከ መጨረሻው ለዘላለሙ አሚን ብለን እስከምንዘጋ ድረስ እዚቹ ላይ ነን ማለት ነው። ስንት ጊዜ ብለናል ማለት ነው? ሁለት ጊዜ አባታችን ሆይ ወይም ደግሞ ሰላም ለኪ አደረስን ማለት ነው። አያችሁ፣ እንዲህ እያልን 12ቱን ፍሬዎች ምን እናደርጋለን ማለት ነው። አባታችን ሆይ ወይም ደግሞ አቡነ ዘበሰማያት፣ ሰላም ለኪ ወይም ደግሞ እናታችን ማርያም ሆይ የሚለውን በግዕዙ ሰላም ለኪ ብለን እንጀምራለን ማለት ነው። ተመሳሳይ ነው። አንዷን ፍሬ ሰላም ለኪ ብለን ከጀመርን እስከ መጨረሻው ድረስ እንደዚሁ ልክ አቡነ ዘበሰማያት ላይ እንዴት እንደምትሉ እንዳሳየኋችሁ ሁሉ የሰላም ለኪውም ወይም ደግሞ እናታችን ማርያም ወይ የሚለው ደግሞ ተመሳሳይ ነው ማለት ነው። ምንም የተለየ ነገር የለውም። ስለዚህ ስንት ጊዜ ብለናል ማለት ነው? ከ1 እስከ 12 ስንሄድ 12 አቡነ ዘበሰማያት፣ 12 ሰላም ለኪ እናደርስበታለን ማለት ነው። ታዲያ መቁጠሪያ ወይም ደግሞ ቁጥር ማለት ይሄ ነው። አያችሁ፣ መቁጠሪያ አሁን እየቆጠርንበት ነው ማለት ነው። ተለክቷል፣ ተሰፍሯል ማለት ነው። ጠቅላላ አድርገን ስንሄድ ስንመለከተው ምን ተብሏል ማለት ነው? ተሰፍሯል። እዚህ ስንደርስ 12 ጊዜ አቡነ ዘበሰማያት፣ 12 ጊዜ ሰላም ለኪ ስናደርስ ተለክቶ ተሰፍሮ ስለሆነ ምን አይልም ማለት ነው። ጸሎታችን ስህተት የለበትም ማለት ነው። ምክንያቱም መጀመሪያ ተሰፍሮ ተቀምሮ ተዘጋጅቶ የተቀመጠ ስለሆነ ማለት ነው ቤተሰቦቼ። ከዛ እንደገና ደግሞ ይሄንን ካደረስን በኋላ መቁጠሪያው 41 የመቁጠሪያዎቹ የፍሬያቸው አይነት ማለት ነው። ባለ 41 አለ፣ ባለ 64 አለ። ከዛም በላይ ደግሞ አባቶች ገዳማውያን የሚጠቀሙበት አለ። በጣም ትልልቅ ማለት ነው። እና የራሱ የሆነ ምስጢር አለው። የራሱ የሆነ የተሰፈረ የተቀመረ በመንፈሳዊ በቤተ ክርስቲያናዊ ስርዓት የተሰራ ስለሆነ ምንጊዜም የመቁጠሪያው የፍሬዎቹ ብዛት ምንጊዜም ሊሆን የሚገባው ትንሹ ትንሽ የሚባለው 41 ነው። መካከለኛው 64 ነው። ከፍ ያለው ደግሞ 150 እያለ ሊቀጥል ይችላል ማለት ነው። እንደ ሚስጥሩ ማለት ነው። ያለ ሚስጥርና ያለ ምክንያት ምንም አይነት ነገር በቤተ ክርስቲያናችን የሚደረግ በዘፈቀደ በራሳችን ጨምረን ሆነ ቀንሰን የምናደርገው የምንሰፍረው የምንለካው የምናስቀምጠው ነገር የለም ማለት ነው። ስለዚህ አባቶች ባመሰጠሩልን ለነሱ መንፈስ ቅዱስ በገለጸላቸው ከመጽሐፍ መጽሐፍ በነገራቸው መንገድ ስለሆነ የሚዘጋጀው በዚህ ልክ ስለ መቁጠሪያ አጠቃቀምና አገልግሎቱ ወይም ደግሞ መቁጠሪያ ማለት ምን ማለት እንደሆነ እንመለከታለን ወይም እየተመለከትን እንገኛለን፣ እየተማማርን እንገኛለን ማለት ነው። ታዲያ መቁጠሪያ ማለት ሁሉም ሰው ይጠቀማል ወይ ለምትሉ በጸሎት ሕይወት ውስጥ ላላችሁ፣ በጸሎት ሕይወት ውስጥ ያለ ይሄንን አዘውትሮ ሊጠቀም ይገባል። ምክንያቱም አሁን እንዳሳየኋችሁ ምን ላይ ነው የሚወስደን? ጸሎት የሚያደርሱ ሰዎች ነው የሚጠቀሙበት ይሄንን ማለት ነው። በጸሎት እግዚአብሔርን ጧት ማታ የሚጠይቁ ወይም ደግሞ ጸሎት ያበዙ ሰዎች ይሄንን ይጠቀሙበታል። በዚህ በረከትና በዚህ ድነት ስለሚገኝ ማለት ነው። እዚህ ላይ የሚነገረው ምን ነው ማለት ነው? የሚዘራው ቃሉ ነው ማለት ነው። ስለዚህ የመጠቀሚያ የመገልገያ ንዋያተ ቅድሳት፣ የጸሎት መገልገያ ንዋያተ ቅድሳት ነው ማለት ነው። ሌላው 41 ከሆነ ለምሳሌ አሁን 41ዱ ምን እያለ ነው የምንጠቀመው? ሙሉን ለመጠቀም ብንፈልግ አሁን እስካሁን የተመለከትነው 12ቱን ፍሬዎች ነው። 12ቱ ፍሬዎች አቡነ ዘበሰማያትና ሰላም ለኪን ማለት ማድረስ እንዳለብን በቁጥርም አይተናቸዋል ማለት ነው። እንዴት ተለክተው ተሰፍረው እንደተቀመጡ ተዘጋጅተው እንዴት እንደተቀመጡ ማለት ነው። ከዛ ሙሉን ለመጠቀም 41 ነች። አሁን እቺ 41ዱን ለመጠቀም ምን እያልን ነው የምንጠቀመው ካልን 41 ጊዜ እግዚኦ መሐረነ ክርስቶስ ለማለት እንጠቀምበታለን ማለት ነው። 41 ፍሬ ከሆነ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያልን 41 ጊዜ ምን እንላለን ማለት ነው። 41 ፍሬ ስለሆነ 41ዱን ጊዜ ከዚህ ተነስተን ዙረን እዚች ጋር ስንደርስ ስንት ጊዜ ብለናል ማለት ነው? 41 ጊዜ እግዚኦ መሐረነ ክርስቶስ፣ ማረን ክርስቶስ ሆይ ማረን፣ ክርስቶስ ሆይ ይቅር በለን፣ ክርስቶስ ሆይ ከኃጢአት ከበደል ዓለም ለየን፣ መጨረሻችንን አሳምርልን እያልን የራሳችንን ኃጢአታችንን እያሰብን በደላችንን እያሰብን ምሕረቱን ቸርነቱን ያደርግልን ዘንድ መሐሪ እንዲሆነ እየጠየቅን በጸሎት የምንጠይቅበት የጸሎት መስፈሪያ ወይም መቁጠሪያ ይባላል ማለት ነው። ተሰፍሮ ተቆጥሮ የተቀመጠ ስለሆነ ይህ ምን ተባለ ማለት ነው? መቁጠሪያ ተባለ። ተረዳችሁ ቤተሰቦቼ? ከዛ እግዚኦ መሐረነ ክርስቶስ 41 ጊዜ ካልን በእግዝእትነ ማርያም መሐረነ ክርስቶስ እንላለን። እግዚኦ መሐረነ ክርስቶስ 41 ጊዜ፣ ከዛ በኋላ በእግዝእትነ ማርያም መሐረነ ክርስቶስ እንላለን ደግሞ እንደዚሁ 41 ጊዜ ማለት ነው። ስንት ጊዜ ያሏችሁ? ከዚህ ተነስተን እዚህ ጋር ስንደርስ ዙረን ስንደርስ ስንት ይሆናል? 41 ጊዜ ብያችኋለሁ። መጀመሪያ እግዚኦ መሐረነ ክርስቶስ፣ ክርስቶስ ሆይ ማረን። ከዛ ሁለተኛ ስንደግም በእግዝእትነ ማርያም፣ በእግዝእትነ ማርያም መሐረነ ክርስቶስ እንላለን። በእግዝእትነ ማርያም መሐረነ ክርስቶስ፣ ስለ እናትህ ስለ ድንግል ማርያም ስለ እግዝእትነ ማርያም ብለህ ስለ ወላዲተ አምላክ ስለ እናትህ ስለ ቤዛዊተ ዓለም ብለህ ማረን እያልን በእግዝእትነ ማርያም መሐረነ ክርስቶስ፣ በእግዝእትነ ማርያም መሐረነ ክርስቶስ፣ በእግዝእትነ ማርያም መሐረነ ክርስቶስ፣ በእግዝእትነ ማርያም መሐረነ ክርስቶስ እያልን በእግዝእትነ ማርያም መሐረነ ክርስቶስ። አያችሁ፣ አንዷ ፍሬ ላይ በእግዝእትነ ማርያም መሐረነ ክርስቶስ። አያችሁ፣ እንደዚህ እያሯሯጡ ምናምን እንደዚህ ምናምን አይደለም። እግዚኦ መሐረነ ስንል እግዚኦ መሐረነ ክርስቶስ አንድ፣ እግዚኦ መሐረነ ክርስቶስ ሁለት ያላችሁ 41 ጊዜ ትላላችሁ ማለት ነው። በተረጋጋ መንፈሱ ናችሁ ማለት ነው። አያችሁ፣ ፍሬዋን እንደዚህ አድርጋችሁ ነው የምትይዙት። አሁን እግዚኦ መሐረነ ክርስቶስ አያችሁ። ከዛ እንደግማለን እግዚኦ መሐረነ ክርስቶስ እያልን በስነ ስርዓት ቃሉን እርግጥ እያደረግን እስከ መጨረሻው እያልን ነው የምንቆጥረው ማለት ነው። እንደዚህ ያንኳኳን መሮጥ ምናምን አይደለም። በስነ ስርዓት ያ 41 የሚሆነው እያንዳንዷን ፍሬ እንደዚህ እያደረግን ስንጠቀም ነው ማለት ነው። እግዚኦ መሐረነ ክርስቶስ፣ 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 ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን። አሁን እግዚኦ መሐረነ ክርስቶስ አልያዛችሁ ቢል ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ይቅር በለን፣ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን እያልን ክርስቶስ ሆይ ማረን፣ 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 እግዚኦ መሐረነ ክርስቶስ፣ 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 ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን። አያችሁ፣ እግዚኦ መሐረነ ክርስቶስ ስንል ወደ ግዕዙ ነው። ክርስቶስ ሆይ ማረን ስንል ደግሞ አማርኛው ነው ማለት ነው። ስለዚህ በሁለቱ መጠቀም ትችላላችሁ። ያኛው የቃላት አጠቃቀም ከበድ ቢላችሁ በምትችሉት አማርኛውን ከሆነ አማርኛው ላይ ይሄንን ጸሎት ታደርሳላችሁ፣ ታደርጋላችሁ ወይም ትጸልያላችሁ ማለት ነው። ይሄ የጸሎት ምንድነው? አጠቃላይ የጸሎት መሳሪያ ነው። መንፈሳዊ ሰይፍ ማለት ይሄ ነው። አያችሁ አይደለ? የክርስቶስን የዕቃ ጦር አንሱ፣ የክርስቶስን የዕቃ ልብስ ወይም ሰይፍ ያዙ፣ የጸሎት ሰይፍ ያዙ፣ የስግደት ሰይፍ ያዙ፣ የመቁጠሪያ ሰይፍ ያዙ፣ የንስሐ ሰይፍ ያዙ፣ የፍቅር ሰይፍ ያዙ። በዚህ ማን ይሸነፋል? እርኩስ መንፈስ ይሸነፋል። ስለ ኃጢአታችን እያሰብን ንስሐ በደላችን እንዲደመስስልን ፍጻሜያችን እንዲያሳምርልን ሌሎችም ጸሎቶችን የምናደርስበት ሌሎችንም ጸሎቶች የምናደርስበት ስለሆነ ይሄ ምንድነው እንዳጠቃላይ በጸሎት የተጉ ሰዎች የሚጠቀሙበት። ታዲያ አንዳንድ ሰዎች ምን ያደርጋሉ መሰላችሁ? አሁን ጸሎት ያደረጉበትን አንጠልጥለውት ይሄዳሉ። ወደ አደባባይ ከተማ ሲሄዱ፣ የትም ቦታ ሲሄዱ እንደዚህ አድርገውት ይሄዳሉ። ይሄ አግባብ አይደለም። ይሄ አሁን ያሰናክላል። ስለ መቁጠሪያ ግንዛቤ የሌላቸው አያችሁ። እንደገና ደግሞ ጸሎተኛ መሆናችንን እያስመሰከርን ወይም ደግሞ ነኝ ጸሎተኛ ነኝ እያልን ማስታወቂያ ራሳችን ላይ እየሰራን እንደሆነ ልንረዳ ይገባል ማለት ነው። ጭራሽ እንደምንጸልይ እንደምንሰግድ ማንም ሰው እግዚአብሔር አወቀ እኮ በቃ። እግዚአብሔር እኛ የምናደርሰው ለሰው አይደለም። ሰው እንዲሰማልን፣ ሰው እንዲያውቅልን፣ ሰው እንዲነግርልን ሳይሆን እኛ መናገር ላለብን አካል አንተ ስትጸልይ ነው ያለው። አንተ ስትጸልይ እልፍኝህን ዘግተህ በስውር ጸልይ፣ በግልጽ የሚያይ አምላክህ ዋጋህንና ክብርህን በሰዎች መካከል ይገልጻል። ራሱ እኮ ይገልጻል እኮ በቃ። እኛ ባንቸኩል ምን ችግር አለ? እግዚአብሔር ሲያከብረን እኮ ሰው ያከበረውን ሰው ያዋርደዋል። ዛሬ ያከበረህ ነገ ያዋርድሃል። ዛሬ የወደደህ ነገ ይጠላሃል። ዛሬ የሰጠህ ነገ ይቀማሃል። ዛሬ ያመሰገነህ ነገ ይሰድብሃል፣ ያዋርድሃል። ይሄ ነው የሰው ልጅ ምግባሩ፣ ተግባሩ ይሄ ነው አሁን ላይ ማለት ነው።
የራሳችን የሆነውን እኮ እየተወሰደብን እኮ ነው። አያችሁ፣ ትናንት ጓደኛ መስሎ ነው የቀረበን። ትናንት እህት ወንድም ሆነሃለሁ ብለውን ነው የቀረቡን። ወይም ደግሞ በችግራችን ጊዜ ያስፈልጉናል፣ ከጎናችን ሰው ያስፈልገናል ብለን ከጎናችን ያሉ ሰዎች፣ ያቀረብናቸው ሰዎች፣ ቤተሰብ ያደረግናቸው ሰዎች፣ ጓደኛ ያደረግናቸው ሰዎች ናቸው እየጎዱን ያሉት ማለት ነው። የማያውቅ ሰው ከመንገድ መጥቶ አይደለም። የህይወታችንን ዋና ፍሬ ፍሬ ሀሳቦቻችንን የሚወስድ፣ እድል የሚወስድ፣ አእምሮ የሚወስድ፣ ጤና የሚወስድ፣ ሰላም የሚወስድ፣ አያችሁ፣ ሌላም ሌላም ነገሮች ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? እኛ በስውር ሆነን እልፍኛችንን ወይም ቤታችንን ዘግተን በጸሎት ቤታችን ተንበርክከን መጸለይ። እነዚህን ጸሎት ካደረስን በኋላ መቁጠሪያ አንጠልጥሎ መሄድ አያስፈልግም። መቁጠሪያ አዩልኝ ማለት አያስፈልግም ማለት ነው። ያ እንደዛ ከሆነ ውዳሴ ከንቱ ነው። ዋጋህን ተቀብለሃል ማለት ነው። ከማን? ከሰው። ከሰው የሆነ ነገር ደግሞ ይወሰዳል። ሄደ፣ በአፍ ሄደ፣ በአይን ሄደ። ሰው ላይ ያለ እይታ በጣም ብዙ ነገር የተበላሸ ነገር አለ፣ ይወሰዳል ማለት ነው። ይወሰዳል። ከዛ ትሰነካከልና ደግሞ ነገ ሌላ ደግሞ አድርገህ ሌላ ስራ ላይ ትታያለህ ወይም ትታያለሽ ማለት ነው። አይ አውልቀህ ትታያለህ። ትናንት እኮ እንደዚህ አድርጎ ነበር፣ ዛሬ ደግሞ የለም እየተባለ ሰው ምን ይላል ማለት ነው? በአንተ ወይም በአንቺ ይሰናከላል። በእኛ እንዳይሰናከል ይሄንን ማድረግ መቻል አለብን ማለት ነው። ስለዚህ በእግዝእትነ ማርያም መሐረነ ክርስቶስንም እንደዚሁ፣ በእግዝእትነ ማርያም መሐረነ ክርስቶስን እንደዚሁ ልክ እንደ እግዚኦ መሐረነ ክርስቶስ ማድረግ ማድረስ አለብን ማለት ነው። ከዛ ኪርያላይሶን እያልን ምን እያልን አልኳችሁ? ኪርያላይሶን ኪርያላይሶን እያልን እንደዚሁ ኪርያላይሶን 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 እያልን 41 ጊዜ እንደዚሁ ምን እንላለን ማለት ነው? እናደርሳለን። ማረን ይቅር በለን እያልን በዚህ ልክ መቁጠሪያን እንጠቀማለን ማለት ነው። ከተጠቀምን በኋላ እንግዲህ በውስጣችን ያለ የሚረብሸን ነገር ካለ ምን እናደርጋለን ማለት ነው? ምንጊዜም እንጠቀምበታለን። ጸሎታችን መጀመሪያም ሆነ መጨረሻ ላይ ይሄንን እንጠቀማለን ማለት ነው። የጸሎታችን ምን መጀመሪያና መጨረሻ ላይ ማለት ነው። ልክ አሁን አባታችን ሆይ ወይም አቡነ ዘበሰማያት የጸሎት መክፈቻም መዝጊያም ነው። በአቡነ ዘበሰማያት ወይም በአባታችን ሆይ እንከፍታለን ጸሎታችንን። ስንጨርስ በአቡነ ዘበሰማያት ወይም በአባታችን ሆይ ምን እንላለን? ጸሎታችንን እንጨርሳለን ማለት ነው። ከዛ በኋላ ይህን ከጨረስን በኋላ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ወይም በስመ አብ ወወልድ ወመንፈስ ቅዱስ ብለን ክብር ምስጋና ለእግዚአብሔር አቅርበን ጸሎት ያደረግንበት ቦታ ላይ ትንሽ አረፍ እንላለን ወይም ቁጭ እንላለን ማለት ነው። ይሄ እያንዳንዱ ክርስቲያን ወይም ጸሎት የምታደርሱ ሰዎች ይህንን ልታደርጉ ይገባል ማለት ነው። መጨረሻ ጸሎት ካደረጋችሁ በኋላ ብድግ ብላችሁ ወይም ደግሞ እንደጨረሳችሁ ውጥት ወይም መሄድ ወደ ሌላ ተግባር መግባት ሳይሆን ትንሽ ለአንድ ደቂቃም ሆነ ለግማሽ ደቂቃ ቁጭ ትላላችሁ ማለት ነው። ሰከንድም ይበቃል አረፍ ማለት ማለት ነው። ይሄ ምንድን ነው? ሰው ጸሎት ከጸለየ በኋላ ቁጭ የሚልበት ምክንያቱ ምንድን ነው ብለን ስንመለከት፣ ምስጢሩ ምንድን ነው ብለን ስንመለከት፣ ምስጢሩ ጸሎት ስንጨርስ ከዘጋን በኋላ አረፍ የምንልበት ምክንያቱ የጸለይነው ጸሎት፣ የለመንነው ልመና፣ ያቀረብነው የጸሎት መስዋዕት፣ የሰማነው ቃል በውስጣችን ስናነብ የሰማነው ቃል አለ። ያ የሰማነው ቃል ያነበብነው ቃል በሕይወታችን በልቦናችን ይቀመጥልን ይረፍ ማለት ነው። ጸሎት ከተጸለየ በኋላ የትም ቦታ ቤተክርስቲያንም ሆነ ቤታችሁም ባለው የጸሎት ቦታችሁ ይሄንን ማድረግ ሁል ጊዜ እንዳትረሱ። ጸሎት ከጸለያችሁ በኋላ አረፍ ብላችሁ ተንበርክካችሁ ቁጭ ብላችሁ ነው መነሳት ያለባችሁ። በልቦናችን አሳድርብን። ነገም ደግሞ የአንተ ፍቅር ቀስቅሶን ጸሎት እንድናደርስ ልቦናችን ውስጥ ተቀምጦ ጠላት እንዳይነጥቀን ልቦናችንን አንተ በቃልህ ሙላልን፣ በቃልህ ልቦናችንን ሙላልን፣ አሳርፍልን፣ ልቦናችን ውስጥ ይቀመጥልን እንደማለት ነው። ይሄ ነው ቤተሰቦቼ። ስለዚህ እንግዲህ ስለ መቁጠሪያ ይህን ያህል ተማምረናል። ብዙ ሰዎች ብዙዎቻችሁ ግንዛቤ ወይም ትምህርት እንደሆናችሁ ወይም እንደሚሆናችሁ ተስፋ አደርጋለሁ ማለት ነው። ነገር ግን ይህንን ቪዲዮ ደግሞ ላላየው ላልሰማው አስተላልፉት። ምክንያቱም ሌላም ሰው ይድንበታል። በዚህ ጸሎት በዚህ አገልግሎት ብዙዎች በረከት ያገኙበታል። ጸሎት ማለት እንግዲህ ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔርን የምናገኝበት፣ እግዚአብሔርን የምናናገርበት፣ ከቅዱሳን ከጻድቃን ከሰማዕታት ረድኤትን በረከትን የምናገኝበት የምንቀበልበት ስለሆነ ማለት ነው። ከዛ ምን እናደርጋለን? ቅድም እንዳልኳችሁ እንቀጠቅጣለን ማለት ነው። ለምሳሌ አሁን ርኩሳን መናፍስት በእኛ ውስጥ ያደሩ ርኩሳን መናፍስት እዚህ ጀርባ ላይ የመጀመሪያ ጀርባ ላይ ህይወታችንን ማጉበጥ አንገት ማስደፋት ስለሆነ ስራው እዚህ ጫንቃችን ላይ ወይም ትከሻችን ላይ ይቀመጣል ማለት ነው። ማረፊያው ነው፣ ረግጦ ነው የሚይዘን ማለት ነው። አያችሁ አሁን በባርነት ሲገዙ የነበሩ አሁን የድሮ ገዢዎች አስጨንቀው ሲገዟቸው የነበሩ እንደዚህ አንገታቸውን አንቀው ደፍተው እነሱን ቀና ብለው ማየት እንዳይችሉ ተጽዕኖ ሲያደርጉ የነበሩ ሰዎች እንዳሉ ሁሉ ልክ እንደዛ ርኩስ መንፈስ አጋንንትን ምን ያደርጋል ማለት ነው? ጀርባችን ላይ ጫንቃችን ላይ ተቀምጦ ጎብጠን እንድንኖር ማለት ነው። ባሪያ እንድንሆን ምን አድርጎናል? ይቀመጣል ማለት ነው። ከዛ መልካም ነገር እንዳናስብ አእምሯችን በትክክል መስራት እንዳይችልም ለማድረግ ደግሞ ምን ያደርጋል ማለት ነው? ጭንቅላት ላይ ይቀመጣል፣ አእምሯችንን ይይዛል ማለት ነው። በነገራችን ላይ የሰው ልጅ ይሄ አእምሮ ካልሰራ ከባድ ነው። ዋናው ማሽኑ ይሄ አእምሮ ውስጥ ነው፣ አእምሮ ላይ ጭንቅላት ላይ ነው ጨዋታው ማለት ነው። አሁን ሌላው አካል ይሄ ተሳቢ መኪና ታውቃላችሁ፣ እንደ ተሳቢ መኪና ተጎታች ነው። ዋናው ግን ይሄ ነው። ይሄ ጋቢናው አለ አይደለ? ራስ የሚባለው ለዛ ነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ ሁሉ ወንዶች ለቤተሰባቸው ወይም ደግሞ ለትዳራቸው ራስ ናቸው ይለዋል። ራስ ማለት እንግዲህ ሁሉን የሚችል ማለት ነው። ሁሉን የሚያንቀሳቅስ ማለት፣ ሁሉን የሚመራ ማለት ነው። ስለዚህ አእምሯችን ይሄ ከተያዘ እኛ በምንፈልገው ሰዎች አበዱ፣ ሰዎች እንደዚህ ሆኑ፣ ታመሙ፣ አእምሯቸው ለቀቀ የሚባለው ይሄ ሲበላሽ ነው። ይሄንን ለማበላሸት አእምሮ ውስጥ የተቀመጠ ጭንቅላታችን ላይ ራሳችን ላይ የተቀመጠ እርኩስ መንፈስ እንዴት ነው የምንቃወመው? እናገኘዋለን። በዚህ ይኸውላችሁ፣ አያችሁ፣ እዚህ ላይ ይገኛል ማለት ነው። ሁል ጊዜ ሁል ጊዜ ሁል ጊዜ በቤታችሁ ውስጥ እምላችሁ ይሄንን ልትጠቀሙ ይገባል። መዳን የምትፈልጉ ሰዎች፣ መፈወስ የምትፈልጉ ሰዎች በእናንተ ህይወትና በእናንተ ኑሮ ውስጥ ያለው እርኩስ መንፈስና አሰራሩ እንዲጋለጥና እንዲገለጥ እንዲዋረድ ከፈለጋችሁ ሁል ጊዜ ይህንን ተጠቀሙ ነው። ምንጊዜም ተጠቀሙ። ይህን ስትጠቀሙ ምልክት አለው ብያቸዋለሁኝ። እኔ ብቻ ሳልሆን በብዙ አባቶችም እየተነገረ ግን አብዛኛው ደግሞ እየተጠቀመበት አይደለም። ይህንን ተጠቀሙት። ምልክት ይሰጣችኋል። የማቃጠል፣ የመውረር፣ የመሯሯጥ ከቦታ ወደ ቦታ ማለት ከቦታ ወደ ቦታ ስላችሁ ከአንዱ የሰውነት ክፍላችን ወደ ሌላው የሰውነት ክፍላችን ከዛ እዚህ ጋር እንትን ስንለው ወደ ሌላ አካል ይመጣል ማለት ነው። አያችሁ፣ ተመልከቱ። እንደዚህ እያደረጋችሁ የሚሰማችሁ ቦታ ላይ እንትን ትላላችሁ ማለት ነው። ሌላው አሁን አይነ ጥላ፣ በተለይ አይነ ጥላ አሁን ምን ላይ ይቀመጣል መሰላችሁ? ይሄ የጭን ክፍላችን ላይ ይቀመጣል ማለት ነው። ይሄንን ጭናችንን ምን እናደርጋለን? እንደዚህ እያደረጋችሁ መቀጥቀጥ፣ ወንዱ ላይ ሴት በመመሰል ተመስላ፣ ሴቷ ላይ ወንድ ተመስሎ በህልም እንዲሁም ደግሞ በገሃድ የሚመጣ አለ። ጠንከር ያለው በገሃድ ነው የሚመጣው። በገሃድ እየመጣ የራሱን ፍቃድ የሚፈጽምባቸው ሰዎች አሉ ማለት ነው። እርግጠኛ ሁኝ የምነግራችሁ ማለት ነው። አሁን እናንተ እየሆነባችሁ ላላችሁት አይደለም እያስረዳኋችሁ፣ እናንተ በአካል በተግባር እያያችሁ ስለሆነ እንደዚህ እየተሰቃዩ በዚህ መንፈስ እየተሰቃዩ ያሉ ሰዎች አሉ። ስለዚህ እዚህ አካባቢ ብያቸዋለሁ። ይሄ አሁን የጭናችን ክፍል ነው አይደለ? እንደዚህ እያረጋችሁ ምን ማድረግ አለባችሁ? መቀጥቀጥ መቻል አለባችሁ። አያችሁ። ከዛ ደግሞ መስገድ፣ ስግደት፣ መቁጠሪያና ስግደት፣ የወይራ ዘይት ማድረስ፣ ስግደቱን ብዙ ጊዜ ያሳያችኋለሁ። ብትችሉ እንደዚህ አይነት ይሄ የመስቀሉ ውስጡ ቃሉ አለ፣ ለቃሉ እንሰግዳለን። መስቀሉ አለ፣ ለመስቀሉ እንሰግዳለን። ስንሰግድ የሚቃጠለው ማን ነው? መስቀሉ ግንባራችንን ሲያገኘው መሬት ላይ ዝም ብለን ከምንሰግድ ይሄ መስቀሉ ቢያገኘው ቶሎ የማዳከም ኃይል ስላለው፣ የመስቀሉ ኃይል ስለሚቀጠቅጠው፣ ስለሚያቃጥለው፣ ስለሚያፈራርሰው፣ ስራውንና ሴራውን ስለሚገልጥበት ማለት ነው። ይታያችኋል። በእንደዚህ ተመልከቱ። በእንደዚህ ማግኘት የማትችሉ ሰዎች በሚቀመጥላችሁ አድራሻ፣ ከስር ባለው አድራሻ፣ በተቀመጠላችሁ አድራሻ ማዘዝ ትችላላችሁ። ያላችሁ ግን ተጠቀሙበት። ያላችሁ ሰዎች ተጠቀሙበት። አንዳንድ ሰው ቤት ውስጥ ዝም ብሎ ያስቀምጥና ሸረሪት ሲሄድበት ዕጣን አያገኝም፣ ሽቶ አያገኝም። አስፈላጊ የሆነው ለንዋያተ ቅድሳት የሚገባውን ክብር የማይሰጡ ሰዎች አሉ ማለት ነው። ለመጽሐፍ ቅዱስ፣ መጽሐፍ ቅዱስ ቤታቸው ውስጥ ተቀምጦ ግን በቃ ከሆነ ነገር ጋር አብሮ እንደ መናኛ ዕቃ የሚጣል የሚቀመጥ የብዙ ሰው ቤት ውስጥ እንደዛ አለ ማለት ነው። ስለዚህ በስነ ስርዓት ብናከብረው ብንጠቀምበት ጥቅማችን ከኛ አልፎ ለሰዎች ይተርፋል ማለት ነው። እኛ የተጠቀምንበት፣ እኛ ያገኘነው አገልግሎት፣ እኛ ያገኘነው በረከት ለሌሎችም ሞልቶ ይፈሳል ማለት ነው። ክፉ ሰዎችም እንደዛ ነው። የክፉ ሰዎች ክፋትም ሲሞላ ለሌላው ይተርፋል ማለት ነው። ለሌላው ምን ይሆናል ማለት ነው? ይተላለፋል ማለት ነው። ለሌላው ይተርፋል እና የበጎ ስራ፣ የመልካም ስራ፣ የቅንነት ስራም እንደዚሁ አብሮ ለሰዎች ይዛመታል፣ ለሰዎች ይተላለፋል። በረከታችሁ ወይም ደግሞ አገልግሎታችሁ ለሌሎችም አርአያና ድህነት ይሆናል ማለት ነው። የወይራ ዘይቱም ይሄ እንደዚህ በሃይላንድ ታስቀምጡና ጸሎት በምታደርጉ ጊዜ ይህን ከፍታችሁ ምን ታደርጋላችሁ ማለት ነው። ጸሎቱን እስከምጨርሱ ድረስ ወይም ይህንን ቪዲዮ ከፍታችሁ እንትን ማለት ትችላላችሁ ማለት ነው። የጸሎት አገልግሎቱን መጠቀም ትችላላችሁ ማለት ነው። አሉ ብዙ ቅዱሳን አባቶቻችን ያስቀምጡልን የጸሎት መጽሐፎች አሉ። በእነሱ መገልገል፣ እነሱን ስንቅ ማድረግ፣ እነሱን ይዞ አለቅም ማለት፣ ሁል ጊዜ በንጽህ ልቦና ንስሐ ገብተን እየሰገድን እየቀጠቀጥን እንትን የምንል ከሆነ ምን እንላለን ማለት ነው። በአጭር ጊዜ ውስጥ ጠላታችንን መቆጣጠር እንችላለን። ድል እናደርጋለን። ለቤተሰቦቻችንም እንተርፋለን። ለሌላውም ለጓደኛችን፣ በዙሪያችን ላለ ሰው ሁሉ ይጠቀሙበታል ማለት ነው ይህን አገልግሎት። ስለዚህ የተዋህዶ ልጆች በዚህ መልክ ዛሬ ስለ መቁጠሪያና ስለ አገልግሎቱ ነግሬያችኋለሁኝ። ነገር ግን ተጠቀሙበት። እግዚአብሔር በያላችሁበት ሰላማችሁ ብዝት ይበልላችሁ። ሌላው እንግዲህ ወደ አምደው ቅዱስ ሚካኤል መሄድ የምትፈልጉ ሰዎች ቀኑ ጊዜው ደርሷል ማለት ነው። አሳውቁን። እንዲሁም እዛ ቦታ ላይ ጸሎት ማስደረግ የምትፈልጉ ሰዎች እንደዚሁ። በተረፈ ሰላም እግዚአብሔር ይብዛላችሁ። እግዚአብሔር ከሁላችን ጋር ይሁንልን። እዛ ቦታ ላይ ጸሎት ያስደረገ ሰው ከብዙ ነገር ሰዎች ምስክርነታቸውን እየሰጡ፣ ስመ ክርስትናቸውን መባቸውን እየሰጡ ጸሎት አስደርገው ስለትም ተስለው ስለታቸው የደረሰላቸው ዛሬ ከሸከማቸው ዛሬ ከነበረባቸው ጭንቀት ተአርፈው ተገላግለው ብዙ ድንቅ ድንቅ ተአምር በየቀኑ እየሰማው ነው። ማምላክ ምስክሬ ብዬ የምነግራቸው ማለት ነው። እዛ ቦታ ላይ እንግዲህ የመቋሚያ አውድ ወይም የመቋሚያ ጸሎት ይደረጋል። በእናንተ ላይ የሚደረግ መተት እና በየጊዜው እየታደሰ ለተቸገራችሁ ለምትቸገሩ ሰዎች እንዲሁም በተለያየ ቤተሰቦቻችሁም ሆነ እናንተ በተለያየ ችግር ወይም ለተለያየ ችግር ተዳርጋችሁ ያላችሁ ሰዎች እዛ ቦታ ላይ ጸሎት ብታስደርጉ ቃል ኪዳኑ ከየትኛውም ችግርና ጭንቀት ፈጥኖ ደራሽ መጋቢ ብሉይ ቅዱስ ሚካኤል የቦታውን ቃል ኪዳን እየገለጸ ይገኛል ማለት ነው። አዲስ ስለሆናችሁ ነው ይህንን ገለጻ ማደርግላችሁ። ለነባር ቤተሰቦች ግን ለማስታወስ ያክል ነው ማለት ነው። ሰላማችሁ አሁንም በድጋሚ ይብዛላችሁ። ሰላም ሁኑልኝ።